ሰላም ተመልካቾች፣ እኚህ የዶሮ አርቢ ከዶሮ እርባታቸው ለማትረፍ ምን አይነት ወሳኝ ዘዴዎችን ይጠቀማሉ? ቪዲዮውን እስከ መጨረሻው ካዩ መልሱን ያገኛሉ። Subscribe፣ like እና share ማድረግ እንዳይረሳ። አሁን በቀጥታ ወደ ጉዳያችን እንግባ። በመተዋወቅ እንጀምራለን።
እሺ፣ ጸጋ ይባላል።
እንደዚህ አይነት ምርጥ ተሞክሮ የሰሩ ሰዎችን በተለይ በእንስሳት እርባታ ዙሪያ ማለት ነው፣ ያ ምርጥ ተሞክሮ እኔም እየተማርኩ እየወሰድኩ ለሌሎች ብዙ ሰዎች አደርሳለሁ። እንግዲህ ለዚህ ነው የመጣሁት ዛሬ። ስለተቀበልከኝም እጅግ በጣም አመሰግናለሁ። በድጋሚ የዚህ የዶሮ እርባታ ዓላማ ምን እንደነበር ብትነግረኝ ደስ ይለኛል።
ዓላማዬ ያው በዶሮ እርባታ ላይ አጥንቼ መጀመሪያ ምን ያህል ውጤት እንዳላቸው ካጠናው በኋላ እንግዲህ በዚህ ስራ ሰርቼ ትልቅ ደረጃ ላይ ደርሳለሁ ብዬ ነው።
ስንት ዶሮ ናቸው አሁን ያሉ እዚህ ጋር?
እዚህ ያሉት 1000 ነው።
1000 ናቸው።
አዎ።
እንቁላል ጣይ ናቸው የስጋ?
እንቁላል ጣይ ናቸው።
ሁሉም እንቁላል ጣይ ናቸው።
አዎ።
Okay። በየቀኑ ምን ያክል ምርት ታገኛለህ በአማካይ ከዚህ?
ከ1900 ማገኛለሁ። አንዳንድ ጊዜም ደግሞ እንደ ሁኔታው ይቀንስና 800፣ 850 እንደዛ።
Okay፣ 1000 አይገኝም።
አይገኝም።
አማካይ ስንት ይሆናል ማለት ነው በቀን?
በቃ ከመቶ 90% ይሰጣሉ።
90% ይሰጣሉ በየቀኑ ማለት ነው። በቀን ምን ያክል ወጪ ታወጣለህ? አሁን አንተ በቀን ወይ እንደዚህ እንደሚመች በወርም ሊሆን ይችላል። ምን ያክል ነው ወጪያቸው ጠቅላላ የሰራተኛውንም ሁሉን ነገር አሟልቶ ማለት ነው ወጪያቸው?
በቀን ከ5,000 ብር በላይ ነው ወጪ የሚያወጣ ለዶሮዎቹ።
ከ5,000 ብር በላይ።
አዎ፣ ሁለት ሰራተኛ አለ።
ሁለት ሰራተኛ። Okay።
5,000 እና 3,000 ብር እከፍላለሁ። ለአንዱ አምስት፣ ለአንዱ ሶስት።
Okay፣ የስራ እድልም ፈጥረሃል። አሪፍ ነው። 5,000 በአማካይ ወጪ ያላቸው ማለት ነው ለእነዚህ 1000 ዶሮዎች። Okay፣ ገቢያቸውስ ትርፋቸው እንዴት ነው የምትገልጸው አንተ?
ገቢያቸው አሁን እንቁላል ወረደ ዋጋው። በፊት ደህና ነበረ፣ 11 ብር ይሸጥ ነበረ። አሁን በ9 ብር ሂሳብ ነው የሚሸጠው።
Okay፣ ገቢያቸውን በዚህ ማስላት ይቻላል። ይሄ ወጪ ገቢውን ትርፋማነቱንም፣ ትርፋማነቱ ግን እንዴት ነው የምትገልጹት እናንተ?
በዛ መስራት ይቻላል። አሁን የመኖ ዋጋ ነው ትንሽ ውድ የሆነብን እንጂ ዶሮ ትርፍ አለው።
ትርፍ አለው።
አዎ።
Okay፣ ያው በዚህ ዙሪያ ሰዎች ቢሰማሩ ትርፋማ ይሆናሉ ነው።
አዎ።
ግን ምን ያክል ዶሮ ይዘው ቢነሱ ይሻላል? እንዲያው ከልምድም።
ከ1000 በላይ ነው።
ከ1000 እና ከዛ በላይ።
ከዛ በላይ ነው።
ከዛ በታች ከሆነ ብዙም እንትን አይልም።
ከዛ በታች ብዙም አትራፊ አይሆንም። ከ1000 በላይ ቢሆን ነው።
ከ1000 በላይ ቢሆን ያተርፋል። Okay፣ በጣም አሪፍ ነው። የመነሻ ካፒታል አሁን ለነዚህ 1000፣ አሁን አንድ ሰው በ1000 ለመጀመር ጥያቄ ሊጠይቀን ይችላል። ቀጣይ ምን ያክል መነሻ ካፒታል ያስፈልገዋል?
1000ውን?
ቢያንስ በ1000ም።
ቢያንስ 1 ሚሊዮን ይዞ መጀመር አለበት።
1 ሚሊዮን ጠቅላላ የቤቱንም የምኑንም ግንባታውን ምኑን ጨምሮ ነው?
ግንባታውን ሳይጨምር በእንቁላል እስከሚጥሉ ድረስ ለ5 ወር ያክል ዝም ብለው ስለሚበሉ።
ወጪ ብቻ ነው እንጂ ገቢ የለም።
ወጪ ነው፣ ገቢ የለውም። አንድ ሲባል 1000 ሚሊዮን ብር ይዞ መጀመር አለበት።
1 ሚሊዮን መጀመር አለባቸው። ይህን ትመክራቸዋል። ሌላስ ለመጀመር ምን ያስፈልጋቸዋል? ሌሎች ነገሮች አያስፈልጉም? እነዚህ ስልጠናዎች፣ እነዚህ መሳሰሉት።
አንደኛ መጀመሪያ ስልጠና መውሰድ ነው ያለበት። ለዶሮ አረባብ ምንነቱ። ቀጥሎ ደግሞ ቤቱን ማዘጋጀት ነው ያለበት። ቤት ካዘጋጀ ደግሞ መብራትና ውሃ መኖር አለበት።
መኖር አለበት። ሰራተኛም
ሰራተኛ መኖር አለበት።
ሌላስ ፍቃድ ምናምን ያስፈልጋል ለመጀመር?
ፍቃድ ለነገሩ እኛ ያው ገበሬ ስለሆነ ድሮም ስራችን ስራችን ስለሆነ በፊትም እየሰራን ስለሆነ ለዛ ነው ያው ፍቃድ ያስፈልጋል።
እናንተ አርሶ አደር ናችሁ።
ፍቃድ ቢወጣበት ጥሩ ነው።
ፍቃድ ቢወጣበት አሪፍ ነው። Okay። ሌላ ስንትን አሁን ከዚህ ለምሳሌ አሁን እነዚህን ዶሮዎች አንተ እንቁላላቸውን ነው የምትሸጠው። እሴት ጨምሮ ማምረት የሚባል ነገር ታውቃላችሁ እንዴ? ዶሮ ላይ አሁን ዶሮውን እንቁላሉን ከመሸጥ የሆነ እንቁላሉን ወደ ቀጣይ ምርት አቀነባብሮ ወተት ማቀነባበሪያ እንደሚባለው ማለት ነው። እንደዛ አድርገን ብንሸጥ የበለጠ ገቢ እናገኛለን። ከዛ አንጻር የሚታሰብ የተማራችሁት ወይ ያሰባችሁት ነገር ካለ?
አንደኛ ስልጠና ያስፈልጋል። ሁለተኛ ካፒታል ያስፈልጋል።
በዚህ ዙሪያ
ካፒታል ያስፈልጋል። Material ያስፈልጋል። ያን እንግዲህ አቅም ነው።
አቀነባብሮ አሁን ዶሮውን ወደ ስጋ ቀይሮ መሸጥ ማለት ነው።
አዎ።
ስለዚህ ምን ምን ያስፈልጋል? አንዴ ብትደግምልኝ ደስ ይለኛል።
አሁን እንግዲህ ወደ ስጋ ቀይሮ ለመሸጥ ዶሮዎችን የስጋ ዶሮ ለብቻ ማርባት ነው። የእንቁላል ዶሮ ለብቻ ማርባት ነው። ያንም ደግሞ ከገበያውን ፈልጎ ትስስር ከገበያ ጋር ፈጥሮ ከዛ በኋላ አርዶ ማቅረብ ነው።
ፈጥሮ
እሱ ምንም ችግር የለም። ስልጠና ያስፈልጋል። በዛ ዙሪያ ደግሞ።
በዛ ዙሪያ ስልጠና ያስፈልጋል። አንድ ካፒታልም ያስፈልጋል።
አዎ።
Okay፣ ስልጠና በነፃ የሚሰጡ ሊኖሩ ይችላሉ።
አዎ፣ አይ በገንዘብ ነው፣ ያው ከፍለን ነው ስልጠና የምንወስደው።
ከፍላችሁ ነው።
አዎ።
በእሴት ዙሪያ እኔ አሁን ስልጠና እሰጣለሁ አልፎ አልፎ ማለት ነው። ይሄ እሴት ፈጥሮ በመስራት ዙሪያ እኔ ወደፊት እናወራለን በዚህ ዙሪያ፣ ለነገሩ ችግር የለውም። ይሄ ግን በጣም አስፈላጊ ነው። ከምርታችን ይበልጥ ተጠቃሚ ለመሆን እነዚህን ዶሮዎች አሁን እሴት ጨምረን ብናመርት የበለጠ አርሶ አደሩ ሊጠቀም ይችላል። Okay፣ በጣም አመሰግናለሁ። ይሄ በጣም ጥሩ ትምህርት ነው። ስለዚህ ለመጀመር የሚያስፈልጉ ቅድመ ሁኔታዎችን ነግረኛል። መሬት ያስፈልጋል፣ ውሃ፣ መብራት፣ እንደዚህ ካፒታሉም 1 ሚሊዮን ለ1000 ዶሮ እነዚህ እነዚህ መሟላት አለባቸው ነው። ምንድነው ዋና ዋና ችግሮች አንተ ይህን ስራ ስትሰራ በጣም ከባድ ችግር ነው ብለህ የምታነሳው?
ከባድ ችግር አንደኛ መሰረተ ልማቱን ማሟላት ነው። ውሃና መብራት።
ውሃና መብራት ችግር ነው።
አሁን ዶሮ በተወሰነ ጊዜ ማብራት ማግኘት አለባቸው። በዛን ጊዜ ማብራት ስጠፋ ምርቱን ይቀንሳል።
ሙቀት ይፈልጋሉ።
ሙቀት ይፈልጋሉ። ማብራት ስጠፋ ምርቱን ይቀንሳል። ውሃም ንጹህ ውሃ ያስፈልጋቸዋል። ንጹህ ውሃ ስጠፋ አሁን የግድ ንጹህ ውሃ ፈልገን ነው የምንገዛ። ለዛ ምቹ የሚሆነውን ጉድጓድ ውሃ አውጥተን ዝግጁ መሆን አለበት። ያም ሆነ ይህም ሆነ ግን ያው ካፒታል ያስፈልጋል።
ግን አሁን አንድ ነገር ብነግር ምናልባት አንዳንድ የውጭ እርባታዎችን አያለሁ፣ የፈረንጅ ሀገር እነዚህ አፍሪካ ውስጥም እንደዚሁ ማለት ነው። አሁን የመብራት ቅዝቃዜ ላይ ምን ያደርጋሉ መሰለ? የሆነ በርሜል የሚመስል ዶሮዎቹ መሀል ያቆማሉ። ያ እዛ ውስጥ ከሰል እንጨት ምናምን እያነደዱ እንስሳቱ ሙቀት እንዲያገኙ ያደርጋሉ። እንዲህ እንዲህ ማድረግ አትችሉም? ሙቀት እንዲያገኙ።
ለጫጩቶች ነው እሱ።
እሱ ለጫጩቶች ነው።
ለጫጩቶች ነው።
ለእነዚህ አይሰራም?
እኛ ጋር አልተለመደም።
አልተለመደም።
አልተለመደም እንጂ አስፈላጊ ነው። ሙቀት ያስፈልጋል።
አሁን እሱ ቀላል ነው። በአካባቢ material ሙቀት መስጠት ትችላላችሁ።
አዎ።
ይህን ልምድ share ላድርግ፣ እኔ ብዙ ቦታ ላይ ያየሁት ስለሆነ ነው። ዋናው የዚህ የዶሮ እርባታ ችግር ቅድምንም ነካክታል፣ የመኖ ችግር ነው ብዬ ደግሞ አስባለሁ። አሁን የመኖ ችግር አንተ ምን አይነት ስልት ነው የምትጠቀመው? ውድነቱን ለመቀነስ ችግሩን ለመቋቋም ምን አይነት ስልት ትጠቀማለህ? ከመኖ ጋር ያለውን ችግር ማለት ነው።
እኔ ከመኖ ጋር ያለውን ችግር እዚህ አካባቢ እኔ የግድ የተለመደ መኖ ነው የምንሰጠው እኛ። ያለማ መኖ ነው የምንሰጠው። ከአለማ ውጪ ከሰጠን ዶሮዎቹ አይለምዱም።
አይለምዱም።
አንድ አይነት መኖ ነው መጠቀም ያለባቸው።
ተያይዘው ነው ፍጥረቱ ራሱ።
በተጨማሪ እኔ የምጠቀመው ጎመን እተክላለሁ ግቢ ውስጥ፣ እዛ ታያለህ።
እሱ ላይ በደንብ አብራራለሁ።
ታያለህ እዛ ጋር ጎመን እተክለዋለሁ።
ጎመን።
አልፋ አልፋ የሚባል ቅጠል አለ፣ እሱን እተክላለሁ።
በጣም አሪፍ።
ያንን ማጭጄ ተጨማሪ አደርገዋለሁ እንጂ መኖውን ከዚህ ውጭ የሚጠቀመው ነገር የለም።
መኖን አሁን በጣም እኔ የፈለግኩት አንዱ ይሄ ነው። በቃ የራስህ ልምድ አሁን ጎመን፣ ቅጠላ ቅጠል ተጨማሪ ምግብ አንደኛ ወጪ ትቀንስበታለህ፣ ሁለተኛ ደግሞ ቫይታሚን ከዛ ስለሚያገኙ ይበልጥ ይፋፋሉ፣ ጤነኛም ይሆናሉ። ይህ ስራ ድንቅ ነው። እኔ አሁን በጣም ተምሬበታለሁ። ይህን ስራ ለመጀመር ሰዎች ምንድን ነው የምትመክራቸው?
ሰዎች ስራውን ይጀምሩ፣ ጥሩ ነው። የዶሮ ስራ አድካሚ አይደለም፣ ቀላል ስራ ነው። ሰው ከሚቀመጥ ስራ ቢሰራ ጥሩ ነው። ስራ ሰርቶ ቢለወጥ ጥሩ ነው።
ጥሩ ነው።
አዎ። ግን የበለጠው ደግሞ ለመስራት ደግሞ ምንድነው ምርቱን ብቻ አምርተህ ዝም ከምትል ገበያ መፈላለግ ነው።
ገበያ ማፈላለግ።
ገበያ ማፈላለግ ችግሩ አሁን ይሄ ነው። አሁን እንቁላል አትራፊዎች ነው ከኛ እዚህ ጋር የሚገዛ።
ቸርቻሪዎች።
ቸርቻሪዎች ይገዛሉ።
እናንተ ቀጥታ ገበያ በላተኛው ጋር አትደርሱም።
ገበያ አናደርስም።
አትደርሱም።
ስለዚህ አሁን ከመኖ ጋር በቃ ትርፉ ይቀንሳል። አዎ፣ ለቸርቻሪ ስናስረክብ ትርፉ ይቀንሳል። ቀጥታ ግን ተጠቃሚ ጋር ስናደርሰው
እናንተ ተጠቃሚ ናቸው። ተጠቃሚ ሸማቹም የበለጠ ይጠቀማል። ስራው አትራፊ ነው። ከ1,000 በታች ቢጀምር አያተርፍም ወይስ የትርፉ ሁኔታ ዝቅተኛ ነው?
ያተርፋሉ፣ ግን ትርፉ መጠነኛ ነው። ድካም አልቀራም።
ድካም አልቀራም።
ለ500ም ለ600ም ለ400ም ድካሙ እኩል
እኩል ነው። Okay።
ደህና ትርፍ ለማግኘት ደህና አድርገህ ማስገባት።
Okay። አሁን መኗቸው ማለት ነው። አንዱን ኩንታል ስንት ነው የምትገዙት? አሁን
አንዱን ኩንታል 4980 ብር ነው።
4000። ምንድን ነው ስሙ እሱ?
አለማ ነው።
የምጥን መኖ ነው።
እንቁላል ጣይ ነው።
ለእንቁላል ጣይ። Okay። አንድ አይነት ብቻ ነው?
አንድ አይነት ብቻ ነው የምንሰጠው። እንቁላል ጣይ ተመጥኖ ነው የሚመጣው።
ተመጥኖ። Okay። ስለዚህ አሪፍ ነው። ጋሽ ጸጋዬ እዚህ ዶሮ ላይ የሰጠኝ ጥሩ ትምህርት ነው። እኔም ተማርኩ፣ ብዙም ሰዎች ይማሩበታል። ቀጣይ ደግሞ ደግመን ደጋግመን እንጎበኛለን፣ እንማርበታለን። እጅግ በጣም አመሰግናለሁ።